የወርቅ ምርትን ግብይት ህጋዊ መስመር እንዲይዝ የማስተካከያ ስራዎች መሰራት ተጀምሯል ተብሏል። የወርቅ ምርትን ግብይት ህጋዊ መስመር እንዲይዝ የማስተካከያ ስራዎች መሰራት ተጀምሯል ነው የተባለው። የማዕድንና ነዳጅ ሚኒስተር ኢንጂነር ታከለ ኡማ ከተለያዩ ከፍተኛ ኃላፊዎች ጋር በመሆን በደቡብ፣ በሲዳማ፣ በጋምቤላና በቤንሻንጉል ክልሎች ጉብኝት አካሂደው የማዕድን ምርት በተለይም የወርቅ ምርትን ማሳደግ በሚቻልበት ዙሪያ ከክልሎቹ ርዕሰ መስተዳድሮች ውይይት አድርገዋል። በዚሁ ውይይት ላይ ወርቅ በሚወጣባቸው አካባቢዎች የንግድ ባንክ ቅርንጫፎችን ለማቋቋም ስምምነት ላይ ተደርሷል የተባለ ሲሆን፣ በውይይቶቹ ላይ የተገኙት የኢትዮጵያ ንግድ ባንክ ስራ አስኪያጅ አቶ አቤ ሳኖ ህጋዊ ግብይት ለማካሄድ የሚያስችሉ የንግድ ባንክ ቅርንጫፎች እንዲከፈት እንደሚደረግም ተናግረዋል። በወርቅ ግብይት ላይ የሚታዩ ህገወጥ እንቅስቃሴዎች ስርዓት እንዲይዙ በቀጣይ ህገወጥ አዘዋዋሪዎች ጠንካራ ክትትል እንደሚደረግባቸው ብሎም በአጠቃላይ የአዘዋዋሪዎች ፍቃድ ላይ ፍተሻ የሚካሄድ ይሆናል ተብሏል። ከዚህ በተጨማሪ የጸጥታ ጉዳዮችን በውይይቱ ላይ የተነሳ ሲሆን አፋጣኝ እርምጃ እንደሚወሰድባቸው አቅጣጫ መቀመጡንም ተመልክቷል። መረጃው የማዕድንና ነዳጅ ሚኒስቴር ነው። ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ ኬንያ ልዩ በሆነው የምጣኔ ሀብት ዞኗ የውጭ ኢንቨስተሮችን ለመሳብ ያስችለኛል ብላለች። ኬንያ የአምራች ዘርፏን ለማሳደግ የገነባችው ልዩ የምጣኔ ሀብት ዞኗ የውጭ ኢንቨስተሮችን ለመሳብ እንደሚያስችላት የሀገሪቱ የኢንዱስትሪ ንግድና ስራ ፈጠራ ሚኒስቴር ጸሐፊ ቤቲ ማኒያ አስታውቀዋል። ጸሐፊዋ እንደሚሉት ልዩ የምጣኔ ሀብት ዞኑ ኬንያን ከመላው አፍሪካ ሀገራት በተሻለ ለውጭ ኢንቨስተሮች ምቹ መዳረሻ ለማድረግ ዓለም አቀፍ የኢንዱስትሪ መሰረተ ልማቶችን ያሟላ መሆኑን ገልጸው የምጣኔ ሀብት ዞኑ ለሀገሪቱ ኢንዱስትሪ አጀንዳ ዋናው ምሰሶ ነውም ብለዋል። ቤቲ ማኒያ ኬንያ በርከት ያለ የኢንዱስትሪ ብዝሃነት እንዲስፋፋና የስራ ዕድሎችን እንዲፈጠር እቅድ አቅዳ እየሰራች መሆኑን ጠቁመው ልዩ የምጣኔ ሀብት ዞኑ ኢንቨስትመንትን በተለይም የአምራች ዘርፉን ለማሳደግ መንገድ ከፋች ስለመሆኑም ገልጸዋል። የኬንያ ኢንዱስትሪ ሚኒስቴር እስከ ፈረንጆቹ 2022 ከመላው ሀገሪቱ የምጣኔ ሀብት ድርሻ ውስጥ አምራች ዘርፉን አሁን ካለው 10% ድርሻ ወደ 15% ከፍ ለማድረግ እየተሰራ መሆኑንም ይገልጻሉ። በዓለም አቀፍ የገንዘብ ኮርፖሬሽን የኬንያ ስራ አስኪያጅ አሚና አሪፍ እንደሚሉት ደግሞ ልክ እንደ ልዩ የምጣኔ ሀብት ዞን መዋለ ንዋይን በኢንዱስትሪ ላይ ፈሰስ ማድረግ ለኬንያ ሁለንተናዊ የምጣኔ ሀብት እድገት ቁልፍ ነው ባይ ናቸው። ዓለም አቀፍ አበዳሪ ተቋማትም ቢሆኑ የምስራቅ አፍሪካዋን ሀገር ኬንያን በምጣኔ ሀብቷ ከፍ እንድትል ብሎም የውጭ ኢንቨስተሮችን ለመሳብ ለሚረዳት ልዩ የምጣኔ ሀብት ዞኗ የሚያስፈልጋትን የመሰረተ ልማት ዝርጋታ ላይ እንደሚደግፏትም ይገልጻሉ። በምስራቅ አፍሪካ በአሁኑ ወቅት እውቅና የተሰጣቸው በመንግስትና በግሉ ዘርፍ የተያዙ 10 ገደማ ልዩ የምጣኔ ሀብት ዞኖች ስለመኖራቸው መረጃዎች ያሳያሉ። መረጃውን ከዥንዋ ያገኘነው ነው። አሜሪካ ህዋዊ የመኪና ግብዓቶች ግብይት ላይ እንዲሳተፍ ፈቃድ ሰጥታለች። ግዙፉ የቴክኖሎጂ ካምፓኒ ህዋዊ በ100 ሚሊዮን ዶላር ኢንቨስትመንቱ የተሽከርካሪ መለዋወጫዎችን ለመግዛት ያቀረበውን ጥያቄ አሜሪካ ይሁንታ ሰጥተዋለች። የዓለማችን የምጣኔ ሀብትና ሀያላን ሀገራት በኢኮኖሚ እሰጥ አገባ ላይ የሚገኙ ሲሆን ከዚህ ቀደም በ2019 አሜሪካ ህዋዊን በጥቁር መዝገብ ዝርዝር ውስጥ አካታው እንደነበር የሚታወስ ነው። የአሜሪካ ንግድ ጉዳይ የአሜሪካ ሶፍትዌርና የቴክኖሎጂ ግኝቶችን በመጠቀም የተሽከርካሪ መለዋወጫዎችን ማምረት እንደማይቻል በ2020 በካምፓኒው ላይ የተጣለውን ማዕቀብ አራዝሞም እንደነበር ይታወሳል። ምንም እንኳ ሁለቱ ሀያላን ሀገራት በተለያዩ ምጣኔ ሀብታዊ ጉዳዮች መቃቃር ላይ ቢገኙም ህዋዊ በመኪና ግብአት ግብይት ላይ መሳተፍ እንደሚችል የአሜሪካ ባለስልጣናት አስታውቀዋል። በዚህም መሰረት የቻይና ህዋዊ የቴክኖሎጂ ካምፓኒ የምስል ማሳያና ሴንሰሮችን ጨምሮ ከአሜሪካ መኪና መለዋወጫ አቅራቢ ድርጅቶች የመግዛት ፈቃድ ማግኘቱን ሮይተርስን ጠቅሶ ሲጂቲኤን አስነብቧል። ይህንን ተከትሎም ህዋዊ በቀጣይ ለቅንጡ ተሽከርካሪዎች የሚሆኑ ግብአቶችን ለማምረት ዝግጅት ላይ ስለመሆኑም አስታውቋል። የህዋዊ ሊቀመንበር ኤሪክ ዡ ባለፈው ሚያዝያ ወር ላይ በቀጣይ በ2021 በአውቶሞቲቭ ዘርፍ ላይ ለመሰማራት ከ1 ቢሊዮን ዶላር በላይ ገንዘብ ኢንቨስት እንደሚያደርግና ሰው አልባ ተሽከርካሪዎችን ጨምሮ ለዘመናዊ መኪናዎች የሚሆኑ ግብአቶችንም የማምረት እቅድ አለውም ብለዋል። መረጃው የሲጂቲኤን ነው። በዛሬ ኢትዮ ቢዝነስ ፕሮግራማችን በሀገራችን የኤሌክትሮኒክስ ገበያን የተመለከተ ዘርዘር ያለ መረጃ፣ ሶማሊያ ቀዳሚዋ የኢትዮጵያ የወጪ ንግድ መዳረሻ ስለመሆኗ፣ ኢትዮ ቴሌኮም አዳዲስ አሰራሮችን ሊጀምር ስለመሆኑና ሌሎች ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን አካተን ወደ እናንተ አደረስን። አብሬያችሁ ቆይታ ያደረግኩት ሰብለ ወንጌል ይልቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።